ምናልባት የሰው ልጅ ሕይወት በተለያየ ምክንያት ቢጠፋም ይህችን የምታክል ማስቲካ ግን የሰው ልጅ ሕይወት ትነጥቃለች ቢባል ማን ያምናል? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነሆ ለዛሬም 7 ሊትር ውሃን ተጎንጭታ ሕይወቷን ካጣችው እንስት አንስተን በማስቲካ ምክንያት ሕይወቱን እስካጣው ሰው ድረስ በቸልተኝነት አሊያም ደግሞ ሲቀብጡ ሕይወታቸውን አሳልፎ የሰጡ ሰዎችን ታሪክ ልናስቃኛችሁ ነውና አብራችሁን ቆዩ። 12ኛ፣ የዳይኖሰሩ ሐውልት። የአውሮፓውያን አቆጣጠር በ May 2021 ነበር በስፔኗ ባርሴሎና አንድ የ39 ዓመት ጎልማሳ በአንድ የቲያትር ቤት በር ላይ በቆመ ትልቅ የዳይኖሰር ሐውልት ውስጥ እንዴትና ለምን እንደገባ ሳይታወቅ በሐውልቱ ውስጥ ሕይወቱ አልፎ የተገኘው። ታዲያ ይህም የታወቀው ከቀናት በኋላ ሲሆን ሰዎች ከቲያትር ቤቱ ሲወጡ አካባቢው ላይ በነበረው መጥፎ ጠረን አማካኝነት ሲሆን ሰዎች ተጠራጥረው በሐውልቱ ቀዳዳ በኩል ወደ ውስጥ ሲያጮልቁ ነበር የዚህ ሰው አካል የተገኘው። በሰዓቱም የእሳት አደጋ ሰራተኞች ተጠርተው ሐውልቱን ሰብረው ያወጡት ሲሆን ለአደጋው ምክንያት የነበረውም ተንቀሳቃሽ ስልኩን የሐውልቱ ውስጠኛው ክፍል ውስጥ እንደተቀረቀረበትና እሱን ለማውጣት በገባበት የሐውልቱ ክፍተት ውስጥ ወደ ታች ወድቆ ሕይወቱ እንዳለፈ የተገለጸ ሲሆን በስተመጨረሻም ሐውልቱ ከቦታው እንዲነሳ ሆኗል። 11ኛ፣ የፎቶ መጨረሻ። በ January 2018 ሀሊል የሚባል አንድ ቱርካዊ ዜግነት ያለው የ39 ዓመት ጎልማሳ ልደቱን ጥሩ ጊዜ ለማሳለፍ ወደ ታሪካዊው የኡርፋ ግንብ ከጓደኞቹ ጋር ያመራል። በዛም ደርሶ የተለያዩ ፎቶዎችን የመነሳት ጥሩ ጊዜ ቢያሳልፍም በመጨረሻ ግን አንድ የ photoshoot ለመነሳት ሲሞክር ግን በሚያሳዝን ሁኔታ አንድ አሳዛኝ ክስተት ይፈጠራል። በጊዜው ለመነሳት የፈለገው የፎቶ style በአየር ላይ ወደ ግንቡ ሲንሳፈፍ የሚያሳይ እንዲሆንለት ስለፈለገ ከአንድ ቋጥኝ ላይ ይወጣና ለመዝለል ይሞክራል። ሀሊልም ፎቶን እንዳሰበው ቢነሳም ማረፊያውን አስተካክሎ መምረጥ አልቻለም ነበርና በሚያሳዝን ሁኔታ የመጨረሻውን ፎቶ ከተነሳ በኋላ ሚዛኑን ስቶ 45 ሜትር ወደ ታች ቁልቁል ተምዘግዝጎ በመውደቁና የደረሰበትንም ጉዳት መቋቋም ባለመቻሉ ብዙም ሳይቆይ ሕይወቱ ሊያልፍ ችሏል። 10ኛ፣ የባሉኑ መጨረሻ። የአውሮፓውያን አቆጣጠር ሚያዝያ 20 ቀን 2008 ዓ.ም የ41 ዓመቱና በተለምዶ የባሉን ካህን በመባል የሚታወቀው አንቶኒዮ ዳሪ ከብራዚሏ ፓራናጓ ተነስቶ ከ1000 በላይ በሆኑ ባሎኖች በመታገዝ የፕላስቲክ ወንበር ላይ ተቀምጦ ዱራዶስ ወደ ተባለ ስፍራ ለ20 ሰዓታት ያክል ለመብረር ይወስናል። በዚያም አንድ የገቢ ማሰባሰቢያ ፕሮግራም ለማድረግ ወጥኖ የተነሳ ቢሆንም በሚያሳዝን ሁኔታ ግን ቦታው ላይ መድረስ ሳይችል ሞት ቀድሞታል። ይህን ከባድ ውሳኔ ለመወሰን የልብ ልብ የሰጠው በ January 2008 ላይ በ500 ባሎኖች ለ4 ሰዓታት ያክል ወደ ሳን አንቶኒዮ አርጀንቲና አድርጎት የነበረው የተሳካ ሙከራ ሲሆን በዚህኛው በረራ ላይ ከመጀመሪያው በበለጠ ተዘጋጅቶ የነበረ ቢሆንም እነዚህ ሁሉ ነገሮች ግን ከሞት አላዳኑትም ነበር። በእርግጥ ከ3 ዓመታት በፊት ያሰለጥኑ የነበረው ሰው ሲጠየቅ በዕለቱ በነበረው የአየር ሁኔታ በረራው እንዲሰረዝ ቢጠይቁም አንቶኒዮ ዳሪ ግን አሻፈረኝ በማለቱ ሕይወቱን ሊያጣ ችሏል። በዚህም ታዲያ በረራው ከተጀመረ ከጥቂት ሰዓታት በኋላ የ GPS መስመሩ በአየር ላይ የተቋረጠ ሲሆን መጓዝ ከነበረበት 180 ዲግሪ አቅጣጫ ቀይሮ ወደ ውቅያኖስ መብረር ከጀመረ በኋላ ግንኙነቱ ተቋርጦ በዛው የገባበት ሳይታወቅ ደብዛው ቢጠፋም ከጊዜያት በኋላ ግን የሰውነት አካሉ በአንድ በሪዮ ዴ ጄኔሮ አቅራቢያ በሚገኝ የውቅያኖስ ክፍል ላይ ተገኝቷል። ዘጠነኛ፣ ድቡ። በግንቦት 2018 ፕራብሁ ባራ በተባለ አንድ የህንድ ዜግነት ያለው ሾፌር ከሰርግ የሚመለሱ ሰርገኞችን ይዞ እያሽከረከረ ለአንዳንድ ጉዳዮች መንገድ ላይ መኪናውን አቁሞ ከመኪናው ይወርዳል። በቦታውም አንድ የተጎዳ ድብ በማየቱ የሰልፊ ፎቶ ለመነሳት በማሰብ ወደ ድቡ የተጠጋ ሲሆን ከመኪናው የነበሩ ሰዎች እንዳይጠጋው ቢያስጠነቅቁትም እሱ ግን አጋጣሚውን ማለፍ አልፈለገም ነበርና ጩኸታቸውን ችላ ብሎ ፎቶ መነሳቱን ቢቀጥልም በሚያሳዝን ሁኔታ ግን በድቡ እጅ ሕይወቱ ሊጠፋ ችሏል። በሰዓቱም ይህንን ሰው ማትረፍ ባይቻልም የአካባቢው የደን ጠባቂዎች አውሬውን በማደንዘዝ የሹፌሩን አስክሬን ሊያወጡ ችለዋል። ስምንተኛ፣ የቀበጡ ዕለት። በ July 2021 የ21 ዓመቷ ጠበቃ ሞራሌስ ጎሜዝ ከወንድ ጓደኛዋ ጋር በመሆን ወደ አንድ በኮሎምቢያ ውስጥ ወደሚገኝ የተፈጥሮ መስህብ ያቀናሉ። በዚያም የከፍታ ዝላይ ለማድረግ የወሰኑ ሲሆን ታዲያ ይህን ጊዜ ነበር ጎሜዝ የተሰጣቸውን መመሪያ ባለመረዳትና ቀበቷን በትክክል አስተካክላ ሳይታሰር ካለችበት ቁልቁል መምዘግዘግ የጀመረችው። በሰዓቱም ጓደኛዋ አብዝቶ ቢጮህም አንዴ ከአየር ላይ ወርዳለችና ምንም ሊያደርግላት አልቻለም ነበር። ታዲያ ለመዝናናት የሄደችው ጎሜዝ በድንገት በተፈጠረ ስህተትና የጥንቃቄ ጉድለት ቁልቁል ወደ መሬት ተምዘግዝጋ ወርዳለች። የአደጋ ሰራተኞቹም አስክሬኗን ማግኘት የቻሉ ሲሆን የልጃቸው አሟሟት ያልተዋጠላቸው ቤተሰቦቿ የድርጅቱ ያልተሟላ መመሪያ እንደሆነ በማመልከት ድርጅቱን ቢከሱም ክሳቸው ፍሬ አልባ ሆኗል። ሰባተኛ፣ ወጥመድ። ይህ ሮናልድ ሴር የተባለ የ65 ዓመት ሰው ደግሞ በመኖሪያ ቤቱ ካለ ፈቃዱ ለሚገቡ ወንበዴዎች ባዘጋጀው የሽጉጥ መሳሪያ ወጥመድ ሕይወቱን ያጣ ሲሆን አንድ ቀን አምሽቶ ወደ መኖሪያ ቤቱ ለመግባት ሲሞክር በስህተት አብርቶት ኖሮ ሳያስበው ለሰዎች የሰራው ወጥመድ እራሱ ላይ ሆኖ ለሞት የሚዳርግ ጉዳት ያደረሰበት ሲሆን ክስተቱን ለማሳወቅ 911 ቢደውልም ግን በደረሰበት ከፍተኛ ቁስል መትረፍ አልቻለም። ስድስተኛ፣ ጠበቃው ጋሪ ሆይ በቶሮንቶ ኦንታሪዮ ከሚገኘው የቶሮንቶ ዶሚኒየን ሴንተር 24ኛ ፎቅ ላይ ወድቆ የሞተ ካናዳዊ ጠበቃ ሲሆን አሟሟቱም እስካሁን ካየናቸው የግዴለሽነት አሟሟቶች ውስጥ የሚመደብ ነው። የህንፃው መስኮቶች ምን ያህል ጠንካራ እንደሆኑ ለህግ ተማሪዎቹ ለማሳየት ባደረገው ሙከራ ነበር ሳያስበው ተወርውሮ ህይወቱን ያጣው። ምንም እንኳን በሰዓቱ ኃይሉ መስታወቱን ባይሰብርም የመስኮቱ ፍሬም የላላ መሆኑ ግን ለሆይ ድንገተኛ ሞት ምክንያት የሆነ ሲሆን በእርግጥ ይህንን አይነት ማሳያ ያለምንም ችግር ከዚህ በፊት ሰርቶት የነበረ ቢሆንም በዚያን ቀን ግን የመስኮት መዋቅር ተጽዕኖን መቋቋም አልቻለም ነበርና ቀኑ ደርሶ ለሞቱ ምክንያት ሊሆነው ችሏል። አምስተኛ፣ ፎቶና መዘዙ። እንደ አውሮፓውያን አቆጣጠር በ September 2015 ነበር የ17 ዓመቱ ሩሲያዊ ታዳጊ አንድሬ ለማህበራዊ ሚዲያ የሚሆን እጅግ በጣም ለየት ያለ ፎቶ ለመነሳት ሲሞክር ነበር ከዘጠነኛ ፎቅ ላይ ወድቆ ሕይወቱ ያለፈው። አንድሬ ለየት ያለ ቦታዎች ላይ አደገኛ ፎቶዎችን በመነሳት የሚታወቅ ሲሆን በሰዓቱ ሲወድቅ ከታች የጠበቀው አደገኛ ነገር ባይኖርም አንድሬ ግን ከጉዳቱ መትረፍ አልቻለም ነበር። እናም ከ2 ሰዓታት በኋላ በሆስፒታል ውስጥ ሕይወቱ ሊያልፍ ችሏል። ይህ አሳዛኝ ክስተት ሰፊ ትኩረትን ያገኘና አደገኛ ፎቶዎች የሚያስከትሉትን መዘዝ ለተቀረው ዓለም ያሳየም ጭምር ነው። አራተኛ፣ ውሃ። ይህች የ28 ዓመቷ ካሊፎርኒያዊት ሴትና የሶስት ልጆች እናት የሆነችው ጄኒፈር ስትሬንጅ በሳክራሜንቶ ሬዲዮ ጣቢያ በተካሄደ አንድ ውድድር ላይ የተሳተፈች ሲሆን በውድድሩ የነበረው በርከት ያለ ውሃ መጠጣት ሲሆን ታዲያ በሰዓቱም እስከ 7 ሊትር የሚሆን ውሃ ጠጥታ ውድድሩን ማሸነፍ ብትችልም ቤቷ ከገባች ከሰዓታት በኋላ ግን ብዙ ውሃ በመጠጣቷ ምክንያት ሕይወቷን አጥታለች። ይህም የሰውነታችን electrolyte ሚዛን ከመጠን በላይ ውሃ በመጠጣት በሚታወክበት ጊዜ የሚፈጠር ሲሆን እዚች ሴት ላይ የተከሰተው ይህ ነበር። ከዚያም በኋላም 10 የሚሆኑት የሬዲዮ ጣቢያ ሰራተኞች እንዲባረሩ የተደረገ ሲሆን በ2009ም የጄኒፈር ቤተሰብ በጣቢያው ላይ ክስ መስርተው የ16.5 ሚሊዮን ዶላር ካሳን አግኝተውበታል። ሁለተኛ፣ ሕይወት ነጣቂው ማስቲካ። የ25 ዓመቱ ዩክሬናዊ የኬሚስትሪ ተማሪ ቭላዲሚር ላኮኖስ ደግሞ ማስቲካ በማኘኩ ምክንያት በተከሰተ ፍንዳታ በአሳዛኝ ሁኔታ ሕይወቱን አጥቷል። ታዲያ ለዚህም ምክንያቱ ደግሞ ይህ የኬሚስት ተማሪ ከዚህ በፊት እንደሚያደርገው ማስቲካውን በ citric acid ውስጥ በመንከር የማስቲካውን ጣዕም ለማጠንከር ሲሞክር ነበር በኮምፒውተሩ ፊት እንዳለ ከሌላ በጣም አደገኛ ከሆነ ኬሚካል ጋር በማምታታት ማስቲካውን ወደሚፈነዳ ነገር የቀየረው። ይህም ታዲያ በሰዓቱ ታችኛውን የአፉን ክፍል አገጩን ጨምሮ የከፋ ጉዳት ያደረሰበት ሲሆን ከአደጋው በኋላ እርዳታ ቢደረግለትም ብዙም ሳይቆይ ሕይወቱን አጥቷል። አንደኛ፣ አልኮል። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ በከባድ የመተንፈሻ አካላት ወረርሽኝ በታይዋን ውስጥ ተከስቶ የነበረ ሲሆን ታዲያ የ45 ዓመቷ ሴትም አሳዛኝ ክስተት የተከሰተው ይህን ጊዜ ነበር። ይህች ሴት የተከሰተውን ወረርሽኝ በመፍራትና ቫይረሱን ይከላከልልኛል ብላ በማመን 40ና 50% አልኮል በተሞላ ገንዳ ውስጥ ለመታጠብ ትወስናለች። ታዲያ በዚህም ሌሊት 11 ሰዓት ላይ ወደ መታጠቢያ ገንዳ ብትገባም ከጠዋቱ 1 ሰዓት ላይ ግን ቤተሰቦቿ በገንዳ ውስጥ ታፍና ሞታ አግኝተዋታል። በተደረገው የአስክሬን ምርመራ በሰውነቷ ውስጥ ከፍተኛ መጠን ያለው አልኮል መገኘቱና ይህም ከመጠን በላይ መሆኑን አሳይተዋል። እናም ምንም እንኳን የተጻፈችልንን ዕለት ባናልፋትም አንዳንድ ጊዜ ግን በቸልተኝነት አሊያም በድፍረት ራሳችንን አደጋ ላይ ስንጥል ይታያል ለማለት ያክል ይህንን ቪዲዮ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።